በሶማሌ ክልል የተከሰተውን ድርቅ ለመከላከል እስካሁን ጥቅም ላይ እየዋለ ካለው በጀት በተጨማሪ 500 ሚሊዮን ብር በጀት መመደቡን የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሀመድ ለአሜሪካ ድምጽ አስታውቀዋል።
500 ሚሊዮን ብር ከ National Treasury ተበድረን allocate አድርገናል። አሁን ደግሞ 500 ሚሊዮን ደግሞ ትናንትና በካቢኔ አጽድቀናል። ተጨማሪ ነው በዚህ ላይ ማለት ነው። ከዚህ ውስጥ immediately 200 ሚሊዮን ለምግብ እርዳታ እንዲሆን ወስነናል። ምግብ ተገዝቶ ለሰው እንዲከፋፈል ወስነናል። ወደ 45 ሚሊዮን የሚሆን ደግሞ እዚህ ውስጥ ያለ የውሃ ቦቴዎች እስከ 100 የሚሆን የውሃ ቦቴዎች ከክልል ደረጃ mobilize ለማድረግ የውሃ ቦቴዎች 93 ወረዳ ነው ያሉ፣ ሁሉም በድርቁ አልተጠቁም። ስለዚህ ድርቅ የተጠቁ 78 ወረዳዎች ናቸው። እንደየሁኔታው አሁን ያለውን ክፍተት እያየን ለነዚህ ድጋፍ እንዲሆን አንዳንድ ወረዳ ሁለት ቦቴ ነው የሚሰራው፣ አንዳንዱ አምስት ይሰራል። እንደየሁኔታ ክፍተት እየታየ 100 አዲስ ቦቴዎች በተለይ ደግሞ የሚቀጥለው ወር በጣም አስጨናቂ ወር ስለሚሆን ተጨማሪ እገዛ እንዲያደርጉ ተወስኗል። እንግዲህ በጀቱ ትናንትና የጸደቀው፣ ሌሎች ደግሞ የሚያስፈልጉ ከጤና፣ ከእንስሳት መኖ፣ ውሃ ጋር የተያያዙ ሌሎች ክፍተቶች ስለሚፈጠሩ ለዛም እንዲውል የቀረውን በጀት ደግሞ allocate እናደርጋለን።
የክልሉ መንግስት ዝናብ መዝነብ በነበረባቸው ሶስት ወቅቶች ዝናብ ባለመዝነቡ ድርቅ ሊከሰት እንደሚችል በመገመት ከጥቅምት መጨረሻ ጀምሮ የድርቁን ጉዳት ለመቀነስ ሲንቀሳቀስ እንደቆየ የሚናገሩት አቶ ሙስጠፋ ለዚህም በፌዴራል መንግስት ወጪ የተደረገውን ጨምሮ 1.5 ቢሊዮን ብር ገደማ በጀት ተመድቦ ስራ እየተሰራ ነው ብለዋል። በትላንትናው ዕለት የተመደበው የ500 ሚሊዮን ብር ጨምሮ ከድርቁ ጋር በተያያዘ ከ2 ቢሊዮን ብር በላይ በጀት መመደቡንም ርዕሰ መስተዳድሩ አስታውቀዋል።
ለምግብ፣ ለውሃ፣ ለድርቆሽ መልስ ለመስጠት እስካሁን በነበረው ሂደት ወደ 530 ሚሊዮን ነው ከክልል በጀት የወጣው። ደግሞ በድጋፍ ከመጡልን ያሰባሰብናቸው ደግሞ በገንዘብ ወደ 135 ሚሊዮን ነው በድጋፍ የተሰበሰበው ከተለያዩ የሀገራችን ክልሎች እና ከ private sector ኡ የተደረገው ገንዘብ ወደ 135 ሚሊዮን አካባቢ ይሆናል። ከዛ በተጨማሪ 121 ሚሊዮን የአዲስ አበባን 100 ሚሊዮን ጨምሮ ማለት ነው። የአዲስ አበባን 100 ሚሊዮን ድጋፍ ጨምሮ በምግብ እና በቁሳቁስ እርዳታ አግኝተናል። በጠቅላላ ይሄ ስትደምር ወደ 786 ሚሊዮን ነው እንግዲህ ለድርቅ ተብሎ commit የተደረገው። እነዚህ ድርቁ እንግዲህ አላለቀም። አሁን ገና ቢያንስ አንድ ወር ተኩል ወይ 2 ወር ይቀራል። ስለዚህ ይሄ ገንዘብ commit የተደረገው በስራ ላይ የዋለ ለውሃ፣ ለምግብ፣ ለምናምን እንትን እያለ ነው። ለምሳሌ አሁን 400 ሚሊዮን የውሃ እንዲሆን ነው። ሁሉም ወጥቷል ማለት አይደለም። ግን commit ተደርጎ ተቀምጧል። በየወሩ commit የተደረገ ይለቀቃል ማለት ነው። ስለዚህ 786 ሚሊዮን commit ተደርጓል ለድርቁ። ስለዚህ በጠቅላላ በክልል ደረጃ አሁን ከክልሉ በጀት የሚሆን እርዳታ ያገኘናቸው የገንዘብና የቁሳቁስ ድጋፍ አንድ ላይ ተደምሮ 786 ቅድም ነግሬሃለሁ። አሁን ደግሞ 500 ሚሊዮን commitment ለድርቁ ተብሎ allocate የተደረገው ስትደምረው እንግዲህ 1.3 ቢሊዮን አካባቢ ይጠጋል ማለት ነው። በተጨማሪ ፌዴራል ድጋፍ የሚካሄዱ ፕሮጀክቶች አሉ እንደ PSNP የሚባለው። ይሄም በድርቅ normally በድርቅ ጊዜ የሚጎዱ በጣም ችግረኛ ቤተሰቦች ናቸው። እነዚህን ያካተተ already የሚካሄድ ፕሮግራም አለ። በዛ ፕሮግራም ደግሞ ወደ 753 ሚሊዮን ተጨማሪ በገንዘብ ድጋፍ አለ። መከፋፈል ጀምሯል። 253 ሚሊዮኑን አግኝተን already አከፋፍለናል። 500 ሚሊዮን ደግሞ ሰሞኑን ይከፋፈላል። ስለዚህ በተጨማሪ በገንዘብ food unconditional cash transfer በሚባለው ስርዓት ደግሞ 753 ሚሊዮን ብር ድጋፍ ተደረገ ይገኛል። ስትደምረው ሁለቱን እንግዲህ ከ2 ቢሊዮን በላይ ነው አጠቃላይ allocate የተደረገው። Allocate የተደረገው በሁሉም መሬት አልደረሰም ማለት አይደለም፣ ግን እንደ አስፈላጊነቱ የውሃውም የምናምን እየቀጠለ ይሄዳል።
የሶማሌ ክልል እነኝህን ስራዎች በመስራቱ ምን ውጤት እንዳገኘም አቶ ሙስጠፋ ያስረዳሉ።
የድርቁ ምላሽ አንጻር ሶስት ዓላማ ነው የነበረው። አንደኛ የሰው ሕይወትን መታደግ ነው፣ ሰው በረሃብ እንዳይሞት ነው። ሁለተኛው በምግብ እጥረት ህጻናት እንዳይጎዱ malnutrition እንዳይመጣ ማድረግ ነው፣ እንዳይጨምርና በዛ ምክንያት ችግሩ እንዳይስፋፋ ነው። ሶስተኛው ዓላማችን ደግሞ እንስሳቶች እንዳይሞቱ ነበር። አሁን ሁለቱ ላይ ሙሉ በሙሉ በሚባል ደረጃ የነበረንን ዓላማ አሳክተናል። ጠፋ የሰው ሕይወት የለም በድርቁ ምክንያት። ህጻናት nutrition ሁኔታ ከፍ ያለ ቢሆንም ነገር ግን ከቁጥጥር ውጭ የሆነው በአሁኑ ሰዓት በድርቅ season ከተለመደው ሁኔታ ጨመር ያለ መጠነኛ የሆነ የህፃናት malnutrition ሁኔታ ቢኖርም ወደ ሞት እና ወደ ሌላ ጉዳይ አላመራም ማለት ይቻላል። Under control ነው። የበሽታዎች ሁኔታን ቁጥጥር ማድረግ አንዱ ዓላማችን ነበር። በድርቁ ምክንያት ሰው ስለሚጎዳና ስለሚደክሙ በተለይ ህጻናት በተወሰኑ ከተማዎች ተነስተው የነበሩ አንዳንድ የበሽታ ሁኔታዎችንም measles ባለኩፍኝ አይነት በቁጥጥር ስር ወዲያው እንዲውል ተደርጓል። በነበረው response በ11ዱም ዞን የተጠናከረ የጤና ምላሽ ስለተሰጠ ማለት ነው።
በቁጥጥር ስር ሆኗል። እንስሳት ላይ ከፍ ያለ ቁጥር ሞቷል። ቁጥሩን ገና እያየ ነው። በመጀመሪያ 2 ወራት አካባቢ 200,000 የሚሆን እንስሳት እንደሞቱ የሚገምተው፣ ከዛ በኋላ የጨመረ ይመስላል። ነገር ግን በአብዛኛው አሁን የምላሽ ሁኔታው ላይ የተሻሻለ ይሄዳል የሚል ሀሳብ ነው ያለ።
ሰሞኑን በማህበራዊ ሚዲያዎች የክልሉ የቀድሞ አመራር የነበሩ አንዳንድ ግለሰቦች የሶማሌ ክልል ድርቁን ለመከላከል በቂ ስራ አልሰራም ሲሉ ትችት ሲያቀርቡ ነበር። የክልሉ የቀድሞ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱላሂ መሀመድ።
አቅሙ በታች ነው። አቅሙ ሲገመገም ከአቅማቸው በታች ነው እየተንቀሳቀሱ ያሉት። ምክንያቱም መንግስት በስልጣን ላይ ያለ ግለሰብ ወይ በወንበር ላይ የተቀመጠ ግለሰብ እሱ ነው ዋና አንደኛ ተቆርቋሪ ሆኖ ማድረግ የሚገባውና ማራመድ የሚገባውና ስለዚህ እነሱ በራሳቸው ባላቸው አቅምና ባላቸው resource አሟልቶ ተጠቅሞ መሬት ያወሩ ጎሮ መሬት እስኪነካ ድረስ እየሰሩ አይደለምና በዛ መሰረት ተቃውሞ እንትን እያልን ያለ ነው።
አቶ ሙስጠፋ መሀመድ ግን የቀረበውን ክስ አይቀበሉም። ክሱ መሰረተ ቢስ መሆኑን ስራችን ይመሰክራል ነው የሚሉት አቶ ሙስጠፋ። ወቀሳ አቅራቢዎችም የራሳቸው አጀንዳ የሌላቸው ናቸው ሲሉ ርዕሰ መስተዳድሩ መልሰው ይከሷቸዋል።
ክልሉ የቀድሞ አመራር የሚባለው የተሳሳተ መሰለኝ። አንደኛ ወቀሳ እያቀረቡ ያሉት ቡድኖች በዋናነት የኦብነግ አንዱ faction እና በቅርብ ጊዜ ደግሞ የተመሰረቱ ዲያስፖራ አካባቢ ያሉ አፍቃሪ ህወሓት ደጋፊ የሚበዙበት እንቅስቃሴዎች ናቸው በዋናነት። ስለዚህ የክልሉ ቀድሞ አመራሮች የተባሉት እነዛ ሲያነሱ የነበሩትን ጥያቄዎች ነው የተደመሩት እንጂ በራሳቸው የዚህ እንቅስቃሴ መሪዎች አይደሉም። የክልሉ ቀድሞ አመራር የተባሉት ደግሞ በእርግጥ ከለውጡ በኋላ ተንጠባጥበው የወጡ ናቸው። ከምርጫው በፊትም የወጡ ናቸው። በጣም በቁጥር በጣም ትንሽ የሆኑ ግለሰቦች ናቸው። መጀመሪያ ይሄ መታወቅ አለበት። ሁለተኛ መልስ አልተሰጠም ለማለት አንዳንድ ጊዜ ድርቅ ሲኖር ወቀሳ መንግስት ስለተፈጠረ even ድርቁ እንዴት ተፈጠረ፣ ለምን ተፈጠረ፣ ምንም ስራ ተሰራ ነው የሚሉ ወቀሳም ይነሳል። የተቃዋሚ ፖለቲካ ባህላችን ይሄ ነው። ምን ማድረግ አይቻልም። ነገር ግን መልስ አልተሰጠም በሚለው ዙሪያ ላይ እንግዲህ ቅድም የሰጠው data መልስ የሚሰጥ ይመስለኛል። መልስ ባይሰጥ ኖሮ በአሁኑ ሰዓት በከፍተኛ ደረጃ በሽታዎች ይስፋፋሉ፣ ሰው ይሞታል፣ ህጻናት የተጎሳቆሉ በየሆስፒታሉ ይተኛሉ። ይሄ ነበረ የድርቅ ውጤት የሚታወቀው። ይሄ የለም። ይሄ ስለሌለ ይሄንን መልስ እየሰጠ ያለው መንግስት መሆኑ ቅድም በሰጠው data መሰረት ማየት ይቻላል።
የክልሉ የቀድሞ አመራር የነበሩት አቶ አብዱላሂ ለአሜሪካ ድምጽ ካቀረቡት ወቀሳ ሌላኛው የመልካም አስተዳደርና ሙስናን የሚመለከት ነበር።
ክልል ውስጥ ያሉት ብልሹ አሰራሮች ያሉ ሙስና፣ ሁሉም አመራር በሙስና የተዘፈቀ ስለሆነ ያ ነገር እንዳይደረግ እያለ ነው ያለ ነው።
ርዕሰ መስተዳድሩ አቶ ሙስጠፋ ችግሮቹ የሉም ባይባሉም ቀድሞ ከነበረው ጋር ለንጽጽር በማይቀርብበት ሁኔታ ተሻሽሏል ነው ያሉት። ተቋማት ግንባታ ላይ ትኩረት እንደሰጡ ጭምር ይናገራሉ።
በአጠቃላይ እንግዲህ በክልሉ ነባራዊ ሁኔታ ነው መታየት ያለበት። በክልሉ አካባቢ የመልካም አስተዳደር ችግር የለም ማለት አይቻልም። የሙስና ችግር ማለት የለም ማለት አይቻልም። በአገር አቀፍ ደረጃም በብልጽግና ፓርቲ ተገምግሞ ያለ ሁኔታ ነው። ህዝቡን እያማረረ ያለ የመልካም አስተዳደርና የሙስና ችግሮች በየቦታው እንዳሉ ይታወቃሉ። እነዚህም በመታገል ደረጃ ምን ያደረግነው ነው ዋናው። እነዚህም በመታገል ደረጃ ከአመት ወደ አመት ከፍተኛ መሻሻሎች እየታዩ ነው። በለውጡ መጀመሪያ አመት ላይ የነበረው ሁኔታ በአሁኑ ሰዓት አለ ብዬ አላምንም። የ institution ማጠናከር ስራዎች እየተሰሩ ነው። የተቋማት ግንባታ በጥሩ ሁኔታ እየሄዱ ነው። የአመራሩን የማጥራት ስራዎች እየተሰሩ ነው። የህዝቡን ቅሬታዎች መስማትና መልስ የመስጠት ጉዳዮች በሰፊው እየተሰሩ ነው። ክልላችን ከየት መጣ የሚለውን ነገር ለሚያውቅ ሰው እነዚህ ችግሮች መኖራቸው አይገርምም አሉ። እዚህም እዚህም የሚታዩ ሁኔታዎች አሉ። ከመሬት ጋር በተያያዘ፣ ከቢሮ የአገልግሎት አሰጣጥ ጋር በተያያዘ እንደዚህ ነገሮች ይነሳሉ። ነገር ግን በተቋም ግንባታ ስራችን ደስተኞች ነን። እስካሁን የሄድንበት ሁኔታ በጣም ቆንጆ ነው። ይሄ ክልል የሚታወቀው አንደኛ በሰላም እጦት፣ ሰፋ ያሉ ሰብአዊ መብት ጥሰቶች፣ ሶስተኛ ሙስና ሳይሆን ዓይን ያወጣ ዝርፊያ ፕሮጀክቶች። ትላንት ለምሳሌ ሀርሽን ከተማ ሄጄ ፕሮጀክት አስመርቄ ነበረ። በሄድኩበት መንገድ ላይ የዛሬ 4 ዓመት 196 ሚሊዮን ነው የተበላው በዛ ፕሮጀክት። መንገዱም የለም ገንዘቡም የለም። ምናልባት ወደ 20 ሚሊዮን የሚሆን መሬት ላይ ሊገባ ነው። ጂጂጋ ከተማ ይሰራል የተባለ ስቴዲየም እንዳለ international stadium እንዳለ የለም ፕሮጀክቱ። ስለዚህ ሲፈጠር ከነበረው አንጻር ካየህ ከፍተኛ አይደለም እጅግ ከፍተኛ የሆነ መሻሻል አለ። ነገር ግን ሙሉ በሙሉ ደግሞ ሁሉንም የመንግስት resource በተገቢው መሰረት ለህዝብ ለማድረግ በየቦታው ክፍተቶች የሉ ማለት አይደለም።
በአፍሪካ ቀንድ ቆላማ አካባቢዎች የተከሰተውና ከ40 ዓመታት ወዲህ የከፋ ነው የተባለለት ድርቅ በአጠቃላይ የ1.5 ሚሊዮን እንስሳትን ሕይወት ሲቀጥፍ በሶማሌ ክልልም ከ250 ሺህ እስከ 300 ሺህ የሚገመቱ እንስሳት እንደሞቱ መረጃዎች ያመለክታሉ። የድርቁ ሁኔታም እስከ መጪው ሚያዝያ ይቀጥላል ተብሎ እንደሚገመት የአየር ትንበያ መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።